ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ፣ እንድትሆኑም እመኛለሁ። ዛሬ ያሳደገኝን ባለውለታዬ የሆነችውን፣ እሱ ሳይሆን እሷ እያልን በፍቅር ነው ስንጠራት የኖርነው፣ የእንጀራ እናታችን፣ ደጓ የእንጀራ እናታችንን ሽሮን ነው ይዤላችሁ የመጣሁት። እኔን እንዳሳደገችኝ እኔ ቤት ደግሞ ገብታ ልጆቼን እያሳደገች ነው እና እዚህ በምኖርበት ሀገር ጀርመን እንዴት አድርጌ ሽሮ ራሴ እንደማዘጋጅ ላጋራችሁ ወደድኩኝ። ይሄኛው የሽሮ አዘገጃጀት ለየት ያለ ነው። እናቶቻችን ከሚያዘጋጁት የተጠቀምኳቸው ግብአቶችም ለየት ያሉ ናቸው እና በእርግጠኝነት ትወዷቸዋላችሁ፣ ትወዱታላችሁ ግብአቶቹንም አዘገጃጀቱንም። ምክንያቱም ለዚህ ላለንበት ሀገር፣ ለምንኖርበት environment፣ አውሮፓ፣ አሜሪካ፣ ከኢትዮጵያ ውጭ ላላችሁ ማለት ነው፣ ቀለል ባለ መልኩ በጣም ተመጣጣኝ የሆነ የንጥረ ነገር ይዘት ያለው፣ ጊዜ ቆጣቢ፣ ከኢትዮጵያ እናቶቻችንን ዘመድ አዝማዶቻችንን እባካችሁ ሽሮ ላኩልን እያልን ማስቸገር ይቀራል ማለት ነው። ለመላኪያም የሚወጣው አላስፈላጊ ወጪ ይቀንስልናል። ከዛ ባለፈ ደግሞ ለየት ያለ፣ ጣዕሙም በጣም ቆንጆ የሚባል፣ የሀገር ቤቱን የሚያስንቅ ማለት አልችልም፣ ግን የራሱ የሆነ ሌላ taste ያለው፣ ሌላ ሳይሆን ያው የራሱ የሆነ ለየት ያለ taste ም ያለው ቆንጆ የሽሮ ዱቄት ማዘጋጀት እንዴት እንደሚቻል ነው ማጋራችሁ። በእርግጠኝነት ትወዱታላችሁ። የትም እንዳትሄዱ፣ አብራችን ቆዩ። ወደ አሰራሩ እንግዲህ ስንሄድ እዚህ ጋር የምጠቀመው ዋና ግብአቴ ግማሽ ኪሎ የሽምብራ ክክ አዘጋጅቻለሁ። ሽምብራ ለሽሮ ዋና ግብአት ነው። ባቄላ፣ ሌሎች ክኮች አተር እንደምንጠቀመው ሁሉ ማለት ነው። አተርና ባቄላ ካገኛችሁ ጥሩ፣ እነሱን መጠቀም ይቻላል። በ alternative ም ተጨማሪ መጠቀም ይቻላል። ግን እኔ የማገኛቸው እነዚህ ስለሆነ እነዚህን ነው የምጠቀመው። ይሄ mung bean ነው። Mung bean ልክ የአተር አይነት ሆኖ ትንንሽ ናቸው እነዚህ። በነገራችን ላይ በጣም ጤናማ ናቸው። በጣም ጣፋጭ ነው ይሄ mung beans። እሱን እዚህ ጋር 300 ግራም አዘጋጅቻለሁ። እዚህ ጋር ቀዩን ምስር ክክ አዘጋጅቻለሁ 150 ግራም፣ 150 ግራም ደግሞ ቢጫውን ምስር ክክ አዘጋጅቻለሁ። እዚህ ጋር ራሴ አዘጋጅቼ አድርቄ ፈጭቼ ያነሳሁት ዝንጅብል ነው። ከዚህ ቀደም ብዙ ጊዜ ብያችኋለሁ፣ ዝንጅብል አልጥልም። ሁሌም አጥቤ በጊዜ አድርቄ ነው ማስቀምጠው። ከዛ ቤት ውስጥ ሲጠወልግብኝ ምናምን አደርቅና አነሳዋለሁ። እንደዚህ እጠቀምበታለሁ። ለሻይ፣ ለተለያዩ ምግብ ማጣፈጫነት እጠቀምበታለሁ። እዚህ ጋር ደግሞ የፈረንጅ ቃሪያ የምንለው ፓፕሪካ ዱቄት አለ። ማያቃጥለው ነው። የሚያቃጥለው መጠቀም ትችላላችሁ። ያው ምጥን ማድረግ የምትፈልጉ ከሆነ፣ እንዲያቃጥል የምትፈልጉ ከሆነ የሚያቃጥለውን መጠቀም ትችላላችሁ። ከዚህ አንድ የሻይ ማንኪያ ነው የምጠቀመው። ይሄ 50 ግራም አካባቢ ነው፣ 50 ግራም ነው። እዚህ ጋር 30 ግራም ጨው አዘጋጅቻለሁ። ጨው ማብዛት አልፈለግኩም። በኋላ ምግቡ ሲሰራ ጨው መጨመሩ ስለማይቀር፣ በዛ ላይ ደግሞ taste ኡን አሪፍ ያደርገዋል። አንዳንድ ጊዜ ለሽሮ ፍትፍት ለምናምን ስንጠቀም ያጣፍጠዋል በሚል ነው የምጠቀመው። እዚህ ጋር ራስ ሀኑት የሚባል ቅመም አለ። የህንድ ቅመም ነው፣ የተደባለቀ ቅመም ነው። እሱን ነው እኔ እንግዲህ የምጠቀመው ለዚህ ሽሮ አዘገጃጀት። እናንተ ነጭ ሽንኩርት የደረቀ ለብቻ ገዝታችሁ፣ ጤና አዳም ካገኛችሁ ተጨምራችሁ፣ ቀይ ሽንኩርት ካላችሁ ወይም ደግሞ የደረቀ ቀይ ሽንኩርት የተፈጨ ማግኘት ከቻላችሁ እሱን ጨምራችሁ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ድንብላል አርጋችሁ ቤት ውስጥ የሚዘጋጀው፣ አገር ቤት እንደሚዘጋጀው ሁሉንም ቅመሞች ጨምራችሁ ልታዘጋጁ ትችላላችሁ። እነዚህ almost ሁሉም ቅመሞችን የያዘ ነው። በጣም ብዙ ቅመማ ቅመሞችን ይዟል። በጣም tasty የሆነ የምግብ ማጣፈጫ ቅመም ነውና እሱን ነው የምጠቀመው። 60 ግራም ነው ያለኝ። አሁን ወደ ማዘጋጀቱ ሲሄድ እንግዲህ እነዚህን ተራ በተራ ወስጄ አምሳቸዋለሁኝ፣ ብረት ነገር መጥበሻ ላይ አድርጌ ማለት ነው። ለማማሰያ የምጠቀመው ይሄንን ነው። ብረት መጥበሻ ስለሆነ የምጠቀመው በቀላሉ ዝም ብዬ ለማማሰል ይረዳኛል። አመስ አመስ ለማድረግ፣ ለማማሰል ሳይሆን ለማመስ ይረዳኛል ይሄ። እግረ መንገዴን አንዳንድ ነገር ልበላችሁ።
ሽምብራ የምግብ መፈጨትን ያግዛል። በፋይበር የበለጸገ ነው። በተለይ raffinose የሚባል የሚሟሟ ፋይበርን በከፍተኛ ሁኔታ ይዟል። ሽምብራ ካልሽየም እና ማግኒዥየምን ስለያዘ ለአጥንት ጥንካሬ እንደሚረዳ ጥናቶች ይጠቁማሉ። ከዛ ባለፈ ለአእምሮም እድገት ጥሩ ነው። ስለዚህ ሽምብራን መመገብ አስፈላጊ እና ወሳኝ ነገር ነው ማለት ነው። በተለይ ለልጆች ሽሮን አልፎ አልፎ ሳናበዛ መመገብ ይኖርብናል። የሽሮ ጉዳቱ፣ የሽምብራ እና የሽምብራ ዝርያ ያላቸው ጥራጥሬዎች ጉዳት ወይም መጥፎ ጎን ተብሎ የሚጠቀሰው ያው በተለምዶም የምናውቀው ጋዝ ወይም bloating እንዲፈጠር ያደርጋል። ሌላው የተጠቀምኩት የምስር ዝርያዎች ነው። ምስር በውስጡ ከፍተኛ የሆነ ቢ ቪታሚኖችን ይዟል። Iron፣ ፖታሽየም፣ ማግኔዥየም እና ዚንክ ይዟል። የበሽታ መከላከል አቅማችንን እንደዚሁ ያዳብርልናል። ከሩዝ የተሻለ የፕሮቲን ይዘት አለው። በስተመጨረሻ የምጠቀመው mung beans፣ mung bohn ን ነው። እነዚህ mung bohns ብዙ ጊዜ ወደ ሩቅ ምስራቅ ሀገራት በብዛት ይጠቀሙበታል። ምግብ ላይ በከፍተኛ ሁኔታ በ iron፣ ማግኔዥየም፣ ፖታሽየም፣ ፎስፈረስ እንደዚሁም ከተክሎች በምናገኘው ፕሮቲን የበለጸገ ነው። ይሄ mung beans ወይም mung bohns ለ stroke እንዳንጋለጥ ይረዳናል። የደማችንን የስኳር መጠን የመቆጣጠር አቅም አለው። አላስፈላጊ ኮሌስትሮል እንደዚሁ እንዳይፈጠር ይከላከልልናል። ለኮሌስትሮል እንዳንጋለጥ ይረዳናል። ስለዚህ እነዚህ ጥራጥሬዎች በቤታችን ውስጥ ብዙ ጊዜ አዘውትረን የምንጠቀማቸው ናቸው። የግድ እኔ ባዘጋጀሁት መልኩ ባይሆንም በተለያየ መልኩ እንጠቀመዋለን እና ለሽሮ ግብአትነት መሆን ይችላል። እኔ ለረዥም ጊዜ እያዘጋጀው እየተጠቀምኩት ነው። በጣም ነው የሚጣፍጠው። ሲሰራ already taste ኡን የምናውቀው ነገር ነው። ግን በሽሮ መልክ እንደዚህ ሲሰራ ደግሞ የበለጠ የተሻለ ጣዕም እንዲኖረው ሆኖ እንዲሆነው ይሆናል ማለት ነው። እንደዛ ሆኖ አግኝቼዋለሁ። ጣዕሙ የተሻለ ሆኖ አግኝቼዋለሁ እኔ ሽሮ ላይ ስጠቀሙ ማለት ነው። እንዳልኳችሁ የተለያዩ ተጨማሪ ጥራጥሬዎችን በተለይ የህንድ ሱቆች ውስጥ በብዛት ታገኛላችሁ። የተከኩም ድፍኑንም ልትጠቀሙ ትችላላችሁ። የራሳችሁን creativity ልትጨምሩበት እና በተሻለ መልኩ ልታዘጋጁ ትችላላችሁ። እኔ እንግዲህ በቀላሉ በአቅራቢያዬ ከማገኘው ከምሸምትበት ሱፐርማርኬት የማገኛቸውን ጥራጥሬዎች ተጠቅሜ በዚህ መልኩ ነው እንግዲህ ሽሮን የማዘጋጀው ማለት ነው። አሁን እንግዲህ ያመስኩትኝን ጥራጥሬ በአጠቃላይ ደባልቄ ልፈጨው ነው። ጥራጥሬዎቹን ብቻ ከቀዘቀዝኩ በኋላ ነው የምፈጨው። ወፍጮዬ ከዚህ ቀደም link share አድርጌላችኋለሁ። ዛሬም link ኡን share አድርጌላችኋለሁ። ድንገት የዛሬውን ቪዲዮ ብቻ የምታዩ ሰዎች ይህን ወፍጮ መግዛት የምትፈልጉ፣ ጥራጥሬ ብቻ ነው የሚፈጨው። በርበሬ ምናምን ቅመማ ቅመም አይፈጭም። ግን የድንጋይ ወፍጮ ነው። በጣም ጥራት ያለው ቆንጆ ወፍጮ ነው። የሚሸጠው ጀርመን ሀገር፣ ኦስትሪያ፣ ስዊዘርላንድ፣ ምናልባት ዩኬ ያላችሁ ሰዎች ልታገኙ ትችላላችሁ። Link አስቀምጫለሁ። ይህንን ይመስላል እንግዲህ የተፈጨው ሽሮ እንደምታዩት። እንግዲህ መቀላቀል ስላለብኝ እዚህ ላይ አድርገዋለሁ። ሰፋ ያለ እቃ ላይ፣ ሰፋ ያለ እቃ ላይ አድርግና ያዘጋጀሁትን 50 ግራም የሚሆን የተፈጨ ፓፕሪካ፣ የፈረንጅ በርበሬ እሱን አደርግበታለሁ። ምጥን እንዲሆን ስለምፈልግ ቅመም ያሳየኋችሁ ቅመም አለ። ይሄ ራስ ኤልሙት ቅመሙ 60 ግራም ነው እንደምታዩት። ሶሱን ሙሉ በሙሉ ጨው እዚህ ጋር 30 ግራም ጨው አዘጋጅቻለሁ። የተፈጨ ጨው፣ ዝንጅብል ነው ይሄ። አንድ የሻይ ማንኪያ በቂው ነው። ይሄንን እንግዲህ በደንብ ቀላቅለዋለሁ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
እኔ የምጠቀመው ይሄንን ወንፊት ነው። ሌላ ወንፊት አለ፣ አማዞን ላይ የሚሸጥ አንድ ወንፊት አለ፣ ብዙ አይነት መቀየሪያ ያለው። እሱን ከሌላችሁ ወንፊት እሱን ብትገዙ እመክራለሁ። እኔም ልግዛው አልግዛው እያልኩ ነው። ወፍጮ በደንብ ነው ያደቀቀው። በትክክል ያደቃል በደንብ ማለት ነው። ግን የምነፋው ያው እንዳልኳችሁ ወጥ እንዲሆን በደንብ እንዲዳረስ ስለምፈልግ ነው።
እና ከቅመሞች ውስጥ ደግሞ የጓጎለ ነገር ካለ እንዲወጣ። ሽታው እንዴት እንደሚመስጥ እንዳትጠይቁኝ፣ በእውነት ገዳይ ነው። ገዳይ ነው የሚባል ዘፈን አለ ይኖራል። ኢትዮጵያ ውስጥ የሌለ አይነት የዘፈን አይነት የለም። ጨው ጓጉሎ ነበረ። እነዚህ ጣጠር ያሉ ቅመሞች አሉ እዚህ ላይ ለምሳሌ እነሱ እንትላቸዋል፣ ገለባ ምናምን ናቸው፣ እደፋቸዋለሁ።
ገዳይነ ገዳይነ በፍቅር ገዳይነ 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 በመውደድ ገዳይነ ሳትተኩስ የምትገል የልጅ አርበኛ።
እንዳልኳችሁ ኢትዮጵያ ውስጥ ገዳይነ ገዳይነሽ የሚል ዘፈን አይጠፋም እና ለሽሮዬ ገዳይነ ገዳይነ በፍቅር ገዳይነ ብዬ ጋብዣዋለሁ። ለማንኛውም እንደምታዩት እንግዲህ ውሃ ጥጃለሁ። ውሃው ላይ ትንሽ ዘይት አድርጌበት ነው የጣድኩት። ከዛ ከጎን በቀዝቃዛ ውሃ ሽሮዬን በጥበጥ አደርግና እጨምረዋለሁ። እኔ እውነት ለመናገር ሽንኩርት ከትፌ ቲማቲም ቀጥቅጬ ምናምን ነው ወይ በካሮት፣ በጣም ነው በካሮት ሽሮ የምወደው። እንደዛ ነው ሽሮ የምወደው፣ መስራት የምወደው። ግን ዛሬ ለእናንተ ቶሎ ለማሳየት ስለፈለግኩት ሽሮ እንደዚህ የሚሰራ የለ፣ ይሄንን በዚህ መልኩ ነው እየሰራሁት ያለሁት አሁን like እንድታዩት ያክል ማለት ነው። ያው እንደምታዩት በጥብጬ የፈላው ውሃ ላይ ጨምሬዋለሁ። ከዛ በደንብ አማስለውና ከድነዋለሁ። እንዲንተከተክ ቀስ እያለ በደንብ ትክትክ ብሎ ከበሰለ በኋላ ከዛ በኋላ እንደገና እቀመማለሁ ማለት ነው። በነገራችን ላይ ይሄ ሽሮ ከ normal ኡ ሽሮ የተለየ ነው እንዳያችሁት። Taste ኡም ትንሽ ወደ ምስርም ያደለዋል። ግን የሚገርማችሁ ነገር ላትለዩት ሁሉ ትችላላችሁ። ከበሰለ በኋላ ስትመገቡት ላይለዩ ሁሉ ይችላል። Normal ሽሮ ይሁን ምስር ይሁን ምናምን ማለት ግን የእውነት በጣም ልዩ ነው taste ኡ፣ በቃ ልዩ ከምላችሁ በላይ ማለት ነው። አሁን ሽሮዬ በደንብ ተንተክትካ ወጥቶላታል። ነጭ ሽንኩርትና ዝንጅብል አድርጋለሁ። እኔ ዝንጅብልና ነጭ ሽንኩርት የሌለው ሽሮ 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 አይለኝም። እውነት ለመናገር አፈር አፈር ነው የሚለኝና በጣም ነጭ ሽንኩርት ሽሮ ላይ ተአምር ነው የሚሰራው። እኔ ከራሴ የኔ taste ም ነው። የግድ ነጭ ሽንኩርት ያስፈልገዋል። መጨረሻ ላይ ግድ ነጭ ሽንኩርት መግባት አለበት ብዬ ነው ማምነው ሽሮ ወጥ ላይ። እና ትንሽ ደግሞ fresh ዝንጅብል፣ actually ዝንጅብል የተደረቀም አለው። በነገራችን ላይ የተፈጨ ነጭ ሽንኩርት አላደረኩም። ስለዚህ ምግቡን ሳበስል ብዙ ነው የማደርገው፣ ከሌላው ጊዜ የበለጠ ሁለት ነው የተጠቀምኩት ዛሬ። ምክንያቱም የደረቀ ነጭ ሽንኩርት አለ ተፈጭቶ የሚሸጥ፣ ግን አልፈለኩም። እኔ የምገዛበት ሱፐርማርኬት ስላላገኘው ሌላ ቦታ ሄጄ መግዛት አልፈለኩም። ለዛ ነው። የተፈጨ ነጭ ሽንኩርት የደቀቀ ገዝታችሁ መጠቀም ትችላላችሁ፣ ስትቀመሙት ራሱ ሽሮን ማለት ነው። ግን fresh መጠቀም ስለምንችል fresh መጠቀም ይቻላል። የበለጠ taste ኡን ያሳምረዋል። ጥቁር የተጠቀምኩት ትንሽ በማንኪያ የጨመርኩት ጥቁር አዝሙድ ነው። ይሄኛው አለው ቅመም ውስጥም ጥቁር አዝሙድ ነበረው እና ቆንዶ በርበሬ ጨምሬያለሁ። እንዳያችሁት ቅመም ውስጥ ሁሉም ቅመማ ቅመሞች አሉት። በነገራችን ላይ እርድ ሳይቀር አለው። ግን ያው fresh ሲደረግ ሁሌም taste ኡን የበለጠ ስለሚያጣፍጠው ምግብ ላይ ለዛ ነው ብዙ ጊዜ fresh ማድረግ እወዳለሁ ቅመማ ቅመሞችን። ዝንጅብል ብቻ ነው ዛሬ fresh ያልተጠቀምኩት። በተረፈ ጨው አድርጌያለሁ። ትንሽ ተንተክትኳል ተጨማሪ ይሄንን መስሏል። ካበቃ በኋላ ደስ የሚል ሽሮ ፈሰሴ እንበለው፣ ሽሮ ፈሰሴ በሉት። ግን በጣም የእውነት ለመናገር በጣም tasty ነው። ይሄ ደግሞ የምታየው ከጎን ያወጣሁት Wirsing የሚባል ጎመን አለ። ጥቅል ጎመን፣ አረንጓዴ ነገር ጥቅል ጎመን የሆነ ሽብሽብ ነገር እንደሱ አይነት ነገር ነው። እሱን የጠቀመው ቲማቲም ቁርጥ አድርጌያለሁ ከጎን። ብዙ ጊዜ እኔ ሚጥሚጣ እወዳለሁ። በነገራችን ላይ ምግብ ስበላ ሁሌ ሚጥሚጣ ከጎን አደርጋለሁ እና ያው ሚጥሚጣም አደርጋለሁኝ። ለማንኛውም ይህንን መስሏል። ከደረሰ በኋላ ሞክሩት። በእውነት በጣም ነው የምትወዱት። እንደዚህ በጣም በቀላሉ ሽሮ ቤታችሁ ራሳችሁ አዘጋጅታችሁ የሚጣፍጥ በጣም የተመጣጠነ ንጥረ ነገር ይዘት ያለው ሽሮ መመገብ ትችላላችሁ አዘጋጅታችሁ። ተስፋ አደርጋለሁ እንደወደዳችሁት ቆይታችንን። ከወደዳችሁት ይህን ቪዲዮ like በማድረግ ድጋፋችሁን አስተያየታችሁን እንደዚሁ ጻፉልኝ። ለሌሎች እንዲደርስ share አድርጉ። ለቻናል አዲስ የሆናችሁ ሰዎች ደግሞ subscribe አድርጉና የደወል ምልክቱን ተጫኑ። ቤተሰብ ሁኑ። ሁሌም ቪዲዮ በጫንኩ ቁጥር ምልክት ይደርሳችኋል። ለእኔም ሞራል ይሆነኛል። መልካም ጊዜ ይሁንላችሁ። Bye bye። ቻው።